Subscribe በማድረግና የደወል ምልክቷን on በማድረግ እንዲሁም ይህን ቪዲዮ like በማድረግ ይተባበሩ።
ጤና ይስጥልን። ይህ የኛ ቤት ሚዲያ ነው። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ዛሬ በቡለን ወረዳ አምስት ሚሊሻዎች ተገደሉ። የዓለም ምግብ ፕሮግራም በአፋር ክልል ለተፈናቀሉ ዜጎች አስቸኳይ የምግብ እርዳታ እንዲያደርጉ ተጠየቁ። የተራድኦ ድርጅት ወይም ዩኤስኤአይዲ የሆኑ የእርዳታ መጋዘኖች ተዘረፉ። የዩኤንአይሲኢኤፍ አስፈላጊውን ድጋፍ እንዲያደርግ ጥሪ አቅርቧል። የአሜሪካው ፕሬዝዳንት ጆ ባይደን 2 ትሪሊዮን ዶላር በጦርነቱ ምክንያት ወጪ ያደረጉ። በቤኒሻንጉል ጉሙዝ ክልል መተከል ዞን ስር ወዳለች ቡለን ወረዳ ዛሬ ረፋዱን በባጃጅ ሲጓዙ የነበሩ አምስት ሚሊሻዎች ተገደሉ። የክልሉ የሰላም ግንባታና የጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በአካባቢው የሚንቀሳቀሱ የጉሙዝ ታጣቂዎች አምስት ሚሊሻዎች መገደላቸውን አረጋግጠዋል። ሚሊሻዎቹ ጥቃቱ የተፈጸመባቸው ለአካባቢው መጠበቂያ የሚሆን ወይም ትጥቅ ሊታጠቁ ወደ ከተማ ማዕከል በመጓዝ ላይ ያሉ መሆኑን አቶ አብዮት ገልጸዋል። በመተከል ዞን ከምትገኘው ዶቤ ቀበሌ እንደተነሱ የተነገረላቸው ሚሊሻዎች ወደ ቡለን ከተማ ሲጓዙ የነበረው በሶስት ባጃጆች ተሳፍረው ነበርም ተብሏል። ታጣቂዎቹ ጥቃቱን የሰነዘሩት በአንደኛው ባጃጅ ውስጥ በነበሩ ሰባት ሚሊሻዎች ላይ መሆኑን የአካባቢ ነዋሪዎች ለኢትዮጵያ ኢንሳይደር አስረድተዋል። በጥቃቱም አምስት ሚሊሻዎች ሲገደሉ ሁለቱ መቁሰላቸውን በቡለን ወረዳ የሚኖሩ ስማቸው እንዳይገለጽ የጠየቁ የመንግስት ሰራተኞች ተናግረዋል። የዓለም ምግብ ፕሮግራም በአፋር ክልል ለተፈናቀሉ ዜጎች አስቸኳይ የምግብ እርዳታ እንዲያደርጉ ተጠየቁ። በክልሉ ከ112 ሺህ በላይ ተፈናቃዮች እንዳሉ የገለጸው ድርጅቱ ለ30 ሺህ ዜጎች የምግብ ድጋፍ እያደረገ ይገኛል። በአምስት ቀጠናዎች ከአፋር ክልልና ከፌዴራል መንግስት ጋር በመቀናጀት አስቸኳይ ድጋፍ ለሚያስፈልጋቸው ዜጎች ስንዴና ዘይት ማድረሱን ገልጸዋል። የህወሓት ኃይሎች ባለፉት ቅርብ ሳምንታት የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ወይም ዩኤስኤአይዲ የሆኑ የእርዳታ መጋዘኖችን መዝረፋቸው ተገለጸ። የድርጅቱ የኢትዮጵያ ተልዕኮ ዳይሬክተር ሾን ጆንስ ለኢትዮጵያ ብሔራዊ ቴሌቪዥን ጣቢያ እንደተናገሩት የህወሓት አማጽያን በደረሱባቸው ስፍራዎች የሚገኙ የእርዳታ መጋዘኖችን ዘርፈዋል ብለዋል። የዩኤስኤአይዲ የኢትዮጵያ ተልዕኮ ዳይሬክተር ሾን ጆንስ የታጠቁ ሰዎች ከዜጎች ምግብ ሰርቀዋል፣ ህወሓት በገባባቸው ጦርነት በከፈተባቸው ሁሉም የአማራ አካባቢዎች መጋዘኖች ዘርፈዋል፣ ተሽከርካሪዎችን ዘርፈዋል፣ ውድመትን ፈጽመዋል ሲሉ ተናግረዋል። ሾን ጆንስ አክለው በተለይ የህወሓት ኃይሎች በገቡባቸው የአማራ ክልል አካባቢዎች በርካታ የእርዳታ መጋዘኖችን ስለመዘረፋቸውና መጋዘኖቹ ባዶ ስለመሆናቸው ማረጋገጫም አለን ብለዋል። በተጨማሪ ህወሓት ሁኔታዎችን ያለ አግባቡ እየተጠቀመ እንደሆነ አምናለሁ። ከተረጂዎች ላይ በኃይል እርዳታ እየነጠቀ እንደሆነ ይሰማናል። የምናውቀው ሀቅ ግን የህወሓት ኃይሎች በገቡባቸው አካባቢዎች ሁሉ የእርዳታ መጋዘኖች ዘርፈዋል ብለዋል። ባለፈው ሳምንት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የአሜሪካ ተወካይ በተመሳሳይ በአማራ ክልል ውስጥ የእርዳታ መጋዘን በህወሓት ኃይሎች መዘረፉን ተናግረው እንደነበረ ቢቢሲ አስነብቧል። የተፈናቃዮች ድጋፍ ሁኔታ በአማራ ክልል። ትናንት የአማራ ክልል ፕሬዝዳንት ከተባበሩት መንግስታት የህፃናት መርጃ ማዕከል የኢትዮጵያ ኃላፊ አዴል ከድር ጋር ውይይት አድርገው ነበር። በዚህ ውይይት ላይ ህወሓት በኃይል በወረራቸው አካባቢዎች ግማሽ ሚሊዮን ዜጎች መፈናቀላቸውን፣ 4 ሚሊዮን የሚደርሱ ደግሞ አስቸጋሪ ሁኔታ ውስጥ መሆናቸውን ሪፖርቱ አቅርበዋል። የክልሉ ፕሬዝዳንት ግማሽ ሚሊዮን ሰው እንደተፈናቀለ የገለጹት ወረራ በተደረገባቸው በሰሜን ደቡብ ጎንደር ዞኖች እንዲሁም ዋግ እምራና ሰሜን ወሎ ዞኖች ነው ብለዋል። በተጨማሪ ወረራ ተፈጸማቸው ባሏቸው አካባቢዎች የማህበራዊ ተቋማት፣ ትምህርት ቤቶችና ጤና ተቋማት ወድመዋል፣ ዜጎች ላይ ኢሰብአዊ ድርጊት ተፈጽሟል ሲሉ ሪፖርት አድርገዋል። ስለሆነም የዩኤንአይሲኢኤፍ አስፈላጊውን ድጋፍ እንዲያደርግ ጥሪ አቅርበዋል። የዩኒሴፍ የኢትዮጵያ ዳይሬክተር አዴል ከድር በሰሜን ጎንደር አካባቢ ጉብኝት ማድረጋቸውን ገልጸው በርካታ ህጻናት በምግብ እጥረት ፈታኝ ሁኔታ ውስጥ ናቸው ብለዋል። ታዳጊዎቹ በመጪው የትምህርት ዘመን በትምህርት ገበታ ለመታደም አሳሳቢ ሁኔታ መኖሩን ጠቁመዋል። ዳይሬክተሯ በቀጣይ ጊዜያት ወደ ሰሜንና ደቡብ ወሎ እንደሚሄዱም ገልጸዋል።
ከተባበሩት መንግስታት ድርጅቶችና ከሌሎች ረድኤት ድርጅቶች ጋር በመሆን ችግር ውስጥ ላሉ ዜጎች በአፋጣኝ እርዳታ እንዲደርስላቸው እናደርጋለን ብለዋል። ከዚሁ ጋር በተያያዘ የዩኤንአይሲኤፍ ወይም የዩኒሴፍ በአማራ ክልል በጦርነት ለተጎዱና ለተፈናቀሉ ዜጎች ከ30 ሚሊዮን ብር በላይ የሚያወጡ የተለያዩ ቁሳቁሶችን ድጋፍ አድርገዋል። ዩኒሴፍ ድጋፍ ያደረገው ለተማሪዎች ደብተርና እስክሪብቶ፣ የንጽህና መጠበቂያ ቁሳቁስ እንዲሁም ፍራሾችና ሌሎች ቁሳቁሶችን ነው። የአዲስ አበባ ከተማ አስተዳደር ካቢኔ ነሐሴ 18 ቀን 2013 ዓ.ም ባሳለፍነው ውሳኔ ህገወጥነትን ለሚጠቁሙ መረጃ አቅራቢዎች ስለሚሰጥ ማበረታቻ ደንብ አውጥቷል። ይህ ደንብ በመደበኛ ህጎች የሚፈጸሙ ተግባራት እንደተጠበቁ ሆኖ በቅርብ ጊዜያት እየተንሰራፉ የመጣው ነዋሪዎች የሚያማርሩና የመንግስትና በህዝብ ንብረት ላይ የሚሰሩ ህገወጥ ተግባራት፣ ሌብነት ላይ እንዲያተኩር ተደርጓልም ብለዋል። ደንቡ ጥቆማ የሚቀርብባቸው ህገወጥ ተግባራት ከለየ በኋላ ጥቆማው በምን አይነት መንገድ መቅረብ እንደሚገባው የጥቆማ ወይም የመረጃ አቀራረብ ስርዓት በግልጽ አስቀምጧል። ከዚህ በተጨማሪ ተጨባጭ መረጃ ለሚያቀርቡ ጠቋሚዎች ወይም መረጃ አቅራቢዎችን ለማበረታታት ስለሚሰጥ ማበረታቻ ምጣኔ የሚገልጹ ድንጋጌዎችን ይዟል። ማበረታቻው ተጨባጭ መረጃ ያስገኘውን ውጤት መሰረት በማድረግ በገንዘብ የሚሰጥ ይሆናል። ደንቡ ይህ ተግባር የሚያከናውን የስራ ክፍል፣ የጥቆማ ማቅረቢያ ማዕከሎችና በዚህ ተግባር ላይ የሚሳተፉ ሰራተኞች፣ ኃላፊዎችና ጠቋሚዎች ስለሚኖርባቸው ኃላፊነትና ተጠያቂነትም በዝርዝር አስቀምጧል። ወደ ውጭ ዜና ስናልፍ የአሜሪካው ፕሬዚዳንት ጆ ባይደን 2 ትሪሊዮን ዶላር በጦርነቱ ምክንያት ወጪ ያደረጉ። ትንሽ የሚባል ጦርነት፣ ትንሽ አደጋ ተጋላጭነት ወይም ትንሽ ወጪ ያለው ጦርነት የለም ሲሉ ጆ ባይደን ተናግረዋል። አሜሪካ የ20 ዓመት አፍጋኒስታን ቆይታ በኋላ ጦሯን ማስወጣቷ እንደ ሽንፈት ስለተቆጠረ ትችት አስከትሎባታል። የአሜሪካው ፕሬዝዳንት ጆ ባይደን በትዊተር ገጻቸው ጊዜው ሌሎች ሀገራትን መልሶ የመስራት ወታደራዊ ዘመቻ የሚቆምበት ነው በማለት ሀገሪቱ በአፍጋኒስታን ላይ የወሰደችውን እርምጃ ትክክለኛነት ተከላክለዋል። የአሜሪካን ወታደሮች መውጣት ተከትሎ በአጭር ቀናት ውስጥ በአፍጋኒስታን የትጥቅ ትግል ሲያደርግ የነበረው በአሸባሪነት ተፈርጆ የነበረው ታሊባን ከ20 ዓመት በኋላ ስልጣን መቆጣጠር ችለዋል። ፕሬዝዳንቱ እንዳሉት 20 ዓመታት ያስቆጠረው የሰቆቃ የመስዋዕትና ስቃይ ምዕራፍ በመዝጋት ያለፈውን ሳይሆን የወደፊቱን የምናይበት ጊዜ ነው ሲሉ ተናግረዋል። ፕሬዝዳንት ባይደን ይህ ውሳኔ ትክክለኛ፣ የተጠናና ለአሜሪካ ምርጥ የሆነ ውሳኔ ነው ብለው እንደሚያምኑ ገልጸዋል።
በመጀመሪያ subscribe በማድረግና የደወል ምልክቷን on በማድረግ እንዲሁም ይህን ቪዲዮ like በማድረግ ይተባበሩ።